ሰላም ሰላም ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ተስፋ የማይቆርጥ ማንነት እንዴት እንገነባለን ስለሚለው ጉዳይ በስፋት ምርጥ ውይይት እንደምናደርግ ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ከተመቻችሁ ደግሞ like፣ በየጊዜው የምንለቃቸው ቪዲዮዎች እንደለቀቅን ወዲያው በ notification መልኩ እንዲደርሷችሁ ከፈለጋችሁ የደወል ምልክቷን ተጭነው all ከሚለው ጋር ማድረግ እንዳይረሱ። አስተያየት ካላችሁ comment ላይ ጻፉልን። አሁን ቀጥታ ወደ ቪዲዮአችን እንገባለን። የሰው ልጅ በሕይወት ዘመኑ ብዙና ተስፋ የሚያስቆርጡ ችግሮች ሊያጋጥሙት ይችላሉ። እናም እነዚህን ችግሮች ተጋፍጦ ፈተናውን ማለፍ ደግሞ እንደ ሰውየው ጥንካሬ ይወሰናል። እናም የሰውየው ጥንካሬ የሚገነባው በአእምሮ ተስፋ አልቆርጥም ባይነትና ጠንክሮ በሚሰራ ማንነት ላይ ነው። አብዛኞቻችን አንድን ስራ እየወደድነው እንኳን ስራው ባለመሳካቱ ምክንያት ስራውን ስናቆም ይታያል። አንዳንዶቻችን ደግሞ ብዙ ሞክረን አይሳካ ካለ ፈጣሪ ለኔ አላለውም እያልን የምንተውም አንጠፋም። ግን ወንድሜ አንድ ነገር ረስተሃል። ብዙ በወደቅክ ቁጥር ወደ ስኬትህ እየቀረብክ እንደሆነ አትርሳ። ብዙ ፈተናዎች እየመጡብህ እንደሆነ ወደ ደስታ እየቀረብክ እንደሆነ አትርሳ። አስታውስ ወንድሜ፣ ቶማስ ኤዲሰን እንኳን ዓለምን በአምፖል ያበራት ከ99 አድካሚ ሙከራዎች በኋላ ነው። 99ኙ ሙከራዎችም ከሞከረ በኋላ አብረውት የነበሩት ሰዎች ይህ ነገር አይሳካም እያሉ ተስፋ ሊያስቆርጡት ሞክረው ነበር። እሱ ግን እንዲህ አላቸው፣ እስካሁን የሞከርኳቸው ሙከራዎች እኮ አምፖል የማይበራባቸውን 99 ሙከራዎች ነው። ስለዚህ አሁን እነዚህን ሁሉ ጥዬ አዲስ ሙከራ እሞክራለሁ አላቸው። እንዳወራም አልቀረም ተሳካለት። እናም የተሳካለት ከዛ በኋላ አንድ ሙከራ ሞክሮ ተሳካለት። ግን አስቡት፣ 99ኙን ሁሉ ሙከራ ሞክሮ አንድ ሙከራ ሲቀረው ቢያቋርጥ ኖሮ አምፖልን ማብራት አይችልም ነበር። እኛም ብዙ ጊዜ ተስፋችንን የምናጣው ለህልማችን በቀረበን ሰዓት መሆን የለበትም። ወንድሜ፣ ተግቶ የሰራ፣ የለፋ፣ ውሸትና ስርቆት የሌለበት ንጹህ ስራ የሰራ ሰው የጊዜ ጉዳይ ነው እንጂ መነሳቱ አይቀርም። የጊዜ ጉዳይ ነው እንጂ ወደ ከፍታው መሰቀሉ አይቀርም። ስለዚህ ወንድሜ ይህ ነገር ለኔ አላለውም፣ ይህ ነገር ለኔ አይሆንም እያልክ ተስፋን አትግደለው። በህይወት ውስጥ ውድ ነገሮችን ብታጣ ህይወትህ አያበቃላትም። በህይወት ውስጥ የምትወዳቸውን ነገሮች ብታጣ ህይወትህ አያበቃላትም። በህይወት ውስጥ ግን ተስፋ ያጣ ቀን ህይወትህ ያከትምላታል። ስለዚህ ወንድሜ ተስፋ ሰንቀህ መጓዝ ነው ያለብህ። መፍራት እና አልችልም ባይነት መንፈስ በውስጥህ ሊገባ አይገባም። ብዙ ጊዜ አንተ ብዙ ሙከራዎች ሞክረህ ያልተሳካልህን ሌሎች ሰዎች በትንሽ ሙከራ ሲያሳኩት ልትመለከት ትችላለህ። ነገር ግን ይህ አንተን ከተስፋ ሊያሰናክልህ አይገባም። ምክንያቱም አንተ ራስህን እንጂ ሰዎችን መሆን የለብህም። ያንተ መሰላል በሰዎች ግድግዳ ላይ እየተደገፈ ከሆነ መወዛወዝህ የማይቀር ነው። ግን ወንድሜ መሰላልክን በራስህ ግድግዳ ላይ ብቻ አስደግፈህ ተጓዝ። ያኔ ወደ ስኬትህ ጫፍ መድረስ ትችላለህና። እንዲያውም ቆይ እዚህ ጋር አንድ ትዝ ያለኝ ታሪክ አለ ልንገራችሁ። አንድ ወጣት ወደ አንድ ሽማግሌ ሄደና ሰውየውን እንዲህ ሲል ጠየቀው። የምሰራቸው ነገሮች ሁሉ አይሳኩልኝም፣ ለሰዎችም የምሰራቸው ነገሮች ሁሉ አይጥማቸውም። እናም በዚህ ምክንያት ብዙ ሙከራዎችን ሞክሬ ብዙ ጊዜ ወድቄያለሁ። እናም መፍትሄ ካሉት እንዲነግሩኝ ብዬ ነበር የመጣሁት ብሎ ጠየቃቸው። ሽማግሌውም ብዙም ሳይቆዩ አንድ በውሃ የተሞላ ብርጭቆ አመጡለት። ብርጭቆውንም ሰጡትና እዛ ጋር የምትመለከተው ተራራ አለ አይደል? ከዛ ተራራ ከይቹ ብርጭቆ ውሃ አንዲት ጠብታ ጠብ ሳትል ተራራውን ዞረህልኝ አምጣት ብርጭቆዋን ብሎ ጠየቀው። ከብርጭቆ አንዲት ውሃ ግን ጠብ ካለች ትከስራለህ አለው። ሰውየውም በሽማግሌው ድርጊት ግራ ተጋባ። እናም ሽማግሌው የሚያደርገውን ለማወቅ ብሎ አንዲት ውሃ ጠብ ሳትልበት ተራራውን ዙሮ ብርጭቆውን አመጣለት። ከዛ በኋላም ሽማግሌው እንዲህ ሲል ጠየቀው፣ በተራራው ስትዞር ተሰብስበው የሚጫወቱ ሴቶችን አላየህም? አለው። ወጣቱም አላየሁም አለው። ሽማግሌውም በዛ ተራራ ስትዞር የሚደባደቡ ሰዎችን አላየህም አለው። ወጣቱ ልጅም አላየሁም አለው። ሽማግሌውን በመቀጠል በዛ ተራራ ስታልፍ የሚጫወቱ ሕፃናቶችን አላየህም አለው። ወጣቱ ልጅም አላየሁም አለው። ሽማግሌውም ለምንድን ነው ያላየሃቸው ብሎ ጠየቀው። ወጣቱ ልጅም ትኩረቴ ሁሉ የነበረ ብርጭቆዋ ላይ ነው። የብርጭቆዋ ውሃ አንዲት ጠብታ ጠብ ሳትልብኝ ወደ አንተ ለማምጣት ነበር ሁሉንም ሰዎች ያላየኋቸው አለው። ሽማግሌውም አየህ ልጄ፣ ይህ በውሃ የተሞላ ብርጭቆ ስኬትህ ነው። እናም ስኬትህን አንዲትም ጠብታ ሳታጎል ይዘህ መጓዝ ይገባሃል። በአካባቢህ ያሉትን ሰዎች ዞር ዞር ብለህ እያየህ ብታመጣው ኖሮ ሊደፋብህ ይችል ነበር። ህይወትህንም እንደዚህ ነው መምራት ያለብህ። ትኩረት ማድረግ ያለብህ ከስኬትህ ላይ ብቻ ነው ብሎ መለሰለት። እናም እናንተም ወደ ዓላማችሁ ብቻ ነው መሄድ ያለባችሁ። ከዓላማችሁ ሊያሰናክሏችሁ የሚሞክሩ ሰዎችን እየሰማችሁ ተስፋችሁን ማጣት የለባችሁም። ሳይተች ከፍታ ላይ የደረሰ፣ ሳይወድቅ የተነሳ፣ ሳይሰበር የጠገነ የለም። እናም ወዳጄ ምን ቢሉ ተቋቁመህ ተስፋ ጫፍ ላይ መድረስ አለብህ። ያንተን ደረጃ የሚያውቀው ሰዎች ሳይሆኑ ፈጣሪህ ብቻ ነው። ሰዎች ስለተቹህ ብቻ ማንነት ሊወድቅ አይገባም። የምድራችን የቦሊውድ ኮከብ actor ሻሩክ ካን እንኳን በልጅነቱ የቦሊውድ ኮከብ actor ነው መሆን የምፈልግ ብሎ ሲናገር ሰው ሁሉ ነበር የሳቀበት። ግን እሱ አሳያቸው። ይሄ ብቻ አይደለም፣ ፊልም ለመስራት እንኳን ሲሄድ ያንተ አቋም ለፊልም አይመጥንም ብለው ብዙ ሰዎች አባርሮት ነበር። ቤተሰቦቹ እንኳን ሞተውበት ተስፋ ሳይቆርጥ ከህልሙ ጫፍ ላይ ለመድረስ ትልቅ ትግል አድርጓል። ሙሉ ታሪኩን መመልከት ከፈለጋችሁ comment ላይ እና description ላይ link ኡን አስቀምጥላችኋለሁ የሻሩክ ካንን። ሌላም ሰው ልንገራችሁ፣ ሃርቲክ ሮሻን። ይህ ሰውም እንደ ሻሩክ ብዙ ፈተናዎች አጋጥሞት ነው ህልሙ ላይ መድረስ የቻለው። በመጀመሪያ የመኮላተፍ ችግር ስለነበረበት ፊልም መስራት አትችልም ተብሎ ነበር። ይህንንም ሲቀርፍ ሌላ ችግር መጣበት። አጥንትህ ከባባድ እንቅስቃሴዎችን መስራት ስለማይችል የህንድ ፊልም መስራት አትችልም ተብሎ ነበር። የህንድ ፊልም ደግሞ እንደምታውቁት ያለ ከባድ እንቅስቃሴዎች የማይታሰብ ነው። ግን ይህንንም ተስፋ ባለመቁረጥ በጥረቱ እንደምንም ብሎ ህልሙን ሊያሳካው ችሏል። ሙሉ ቪዲዮውን ከፈለጋችሁ description ላይ እና comment ላይ link ኡን አስቀምጥላችኋለሁ። የሁለቱንም አስቀምጥላችኋለሁ። ተመልከቱት። ታሪኩ በጣም አስተማሪ ታሪክ ስለሆነ ብትመለከቱት ጋብዛለሁ። እናም ወንድሜ ደረጃህን እወቅ። ከፍታ ላይ ለመውጣት በምታደርገው ጥረት ብዙ ሰዎች ላይደግፉ ይችላሉ። ይህ ነገር የታወቀ ነው። ግን ያንተ ልብህ ብቻ ካመነበት ያን ነገር ከማድረግ ወደ ኋላ አትበል። ይህን ስልህ ደግሞ ወደ ተሳሳተ መንገድ ስትጓዝም ሊያስተካክሉ የሚመጡ ሰዎችንም ተች ማለት አይደለም፣ እነሱንም አትቀበል ማለት አይደለም። ነገር ግን አንዳንድ ገደባቸውን ያለፉ ብዙ ሰዎች አሉ። ከህልምህ ሊያሰናክሉህ የሚሞክሩ፣ ያንተ ውድቀት ለእነሱ ደስታ የሚሰጣቸው አንዳንድ ሰዎች አሉ፣ በውስጣቸው መጥፎ መንፈስ ያረፈባቸው። እናም ወንድሜ እነሱን እየሰማህ መሸማቀቅ፣ ማዘን የለብህም። አንዳንድ ጊዜ ማንም ሰው ያልረዳህ ሲል ልታዝን ትችላለህ፣ ልትከፋ ትችላለህ። ነገር ግን በዛ ጊዜ ለራስህ መንገር ያለብህ እኔ ልዩ ነኝ፣ እኔ ከሌሎች የተለየው ስለሆንኩኝ ነው ፈተናው የበዛብኝ ብለህ መናገር አለብህ። ፈጣሪ እኮ ከትልቅ ደረጃ ጋር ሲያደርስ መጀመሪያ በደንብ ፈትኖ ነው። ወርቅም በሳት ሳይፈተን ወርቅ አይሆንም የሚል አስተሳሰብ ሊኖርህ ይገባል። የክርስቲያኖ ሮናልዶን ታሪክ አስታውስ። መጀመሪያ የት ነበር? አሁንስ የት ደረሰ? መጀመሪያ ላይ ቤተሰቦቹ ምንም አይነት ገንዘብ ስላልነበራቸው መንገድ ያጸዳ ነበር። ልብስ ለራሱ የሚለብሰው የአጎቶቹና የአክስቶቹ ልጆች የጠበባቸውንና ያጠራቸውን ልብስ ነበር። እና አሁን የት ደረሰ? የዓለማችን ኮከብ እግር ኳስ ተጫዋች ሆኗል። አየህ፣ እሱ ለህልሙ ነበር እየኖረ የነበረው። አየህ፣ እሱ ወደ ህልሙ ነበር እየተጓዘ የነበረው። በዛም ምክንያት በስተመጨረሻ ከብዙ ልፋት በኋላ ወደ ህልሙ ጫፍ መድረስ ችሏል። የእሱንም ታሪክ መመልከት ከፈለጋችሁ link ኡን description ላይ እና comment ላይ ያስቀምጥላችኋለሁ። እና ወንድሜ፣ በምንም አይነት ሁኔታ ቢሆን መቼም ቢሆን ተስፋህን እንዳታጠው። ተስፋህ ማለት ወደ ስኬትህ መራመጃ መንገድህ ነው፣ መሰላልህ ነው። በዚህ ሁሉ መሃል ግን አንድ ነገር መርሳት የለብህም፣ ፈጣሪህን እንዳትረሳ። ምክንያቱም ወደ ስኬትህም ጫፍ ሆነ ወደ ሁሉም መንገድህ የሚያደርስህ ፈጣሪህ ነውና ፈጣሪህን እንዳትረሳ። ውድ የፕሮግራማችን ተከታታዮች፣ የዛሬ ፕሮግራማችን ይህን ይመስል ነበር እና ደግሞ አንድ app ሰርተናል። Never Give Up የሚል app ሰርቻለሁ። ተስፋ አልቆርጥም ማለት ነው ትርጉሙ። እና app ኡ በጣም እንደሚጠቅማችሁ አልጠራጠርም። የ app ኡን ማውረጃ link description box ላይ ያስቀምጥላችኋለሁ። አውርዳችሁ ተጠቀሙት። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የደወል ምልክቷን ደግሞ ተጭነው all ከሚለው ጋር ቢያደርጓት በየጊዜው የምለቃቸው ቪዲዮዎች እንደለቀቅን እንዲደርሱት ማድረግ ይችላሉ። ማንኛውም አስተያየትና ጥያቄ ካላችሁ comment box ኡ ላይ ማሳወቅ ትችላላችሁ። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት የዓለም ዳር ሰላም ቆዩ።